እንዴ ራሙ ግን በጣም በጣም ነው የምትገርመው። ለሴት ልጅ ክብር ይኖር። ይህን ያህል ቆሏን የምትገፋት እንዴ! ኧረ በጣም ነው የተፈታተናቸው። ይሄ ልጅ ምን ሆኖ ነው? በሰላሙ ነው ግን? እንዴ ቅድም እንዴ እራቱን እንኳን ደስታቸውን ሳናይ እኮ በዚህ በኩል ቆላቸውን የገፈፋቸው። እኔ የምለው በቀን ስንቴ ነው ቪዲዮ የሚሰሩት? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ ቻናል ተመልካቾች ሰላም ሰላም እያልኩ ትንሽ በጣም ስሜታዊ ሆኜ ነው የመጣሁት፣ ግን በቃ በጣም ራሴን ለመቆጣጠር ግን የሞከርኩኝ ነው። ይሄ ሩታና አብርሽን በጣም ነው ያስቀየማቸው፣ በጣም ማለት ነው። አብርሽ በጣም ፊቱ ያስታውቃል። ራሙ ምን ሆነክ ነው ግን ጠርተሃቸው ልንተዋወቃቸው ብለህ ግን በዚህ ሁኔታ ግን ጥፋቱ እንትና ነው፣ የቶፊቅ ጥፋት ነው። የቶፊቅ ጥፋት ነው እንደዚህ ያደረገው። ወይም ራሙ ያለበትን ሁኔታ መጀመሪያ ማወቅ ነበረበት እና ላስታወቃቸው ብሎ ተውፊቅ ነው ይዟቸው ሄደው እና ራሙ ጋር በጣም ልጥጥ እያለ የሚወድቅ መነጽር አድርጎ በዚህ ልክ ሰው በዚህ ልክ በነገራችን ላይ አለማድነቅ መብትክ ነው። ነገር ግን በዚህ ሁኔታ የሰውን ልጅ እንደዚህ መሳደብ እንደዚህ ምንድን ነው? ይሄን ያህል ቅናት መሆን አለበት። ቆይ ምንድን ነው ይሄን ያህል አላበዛኸውም? እኔ እኮ ራሙቲ ነኝ፣ እኔ እኮ ራሙ ነኝ። ስንት ነው follow ያለው በእንትን እኔ አላቅም። ስንት follow ነው ያለው በቲክቶክ? እሱ ነው በጣም ብዙ ሰዎችን ያጠገበው። በጣም ነው ያበዛው። እሺ እንዴ ይህን ጥቁር መነጽር የእውር መነጽር አድርጎ እኮ እንዴ በጣም እጁን አንስቶ ሴት ልጅ ላይ እንዴት እጅ ታነሳለህ እንዴ? ሰው ሰው ሳያከብር እንዲህ ራሱ ይከበራል? በግድ አክብሩኝ፣ እኔ አልወዳችሁም አላደንቃችሁም አለማድረግ ምንም ችግር የለውም። እነሱም በሱ ባለማድነቅ አይደለም አብርሽም ጸቡን እጁን ሊከላከል ሄደው ማንም ሰው ዝም አይልም። አብርሽ ጀግና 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 ነው። በጣም ነው የተከላከልከው እንዴ አፍንጫውን ልለው ነበረ እኮ እንደ ተውፊቅ መኖሩ ነው እንጂ እኔ ራሴ በጣም በጣም ተናድጃለሁ ዛሬ። እሺ እንቅልፌን ረስቼ እንደውም በቃ የመጣሁበት ሁኔታ በጣም በጣም ተናድጃለሁ። እንዴ ቆይ እንዴት ሰውን ጠርቶ ይህን ያህል ታዋቂ ይህንን 200 የሚከታተላቸው 200,000 የሚከታተላቸውን ሰዎች ጠርቶ በዚህ ልክ በዚህ ህዝብ በሞላበት እጅ ሴት ልጅ ማንሳት አይከብድም? በጣም ነው የተናደድኩት ማለት ነው። በጣም ነበረ ቆላቸውን የተገፈፈ። የአብርሽ ፊት እንዲሁ ይናገራል። እንዲሁ ይኸው ይኸው እንደምታዩት ነው ፊቱ እንደዚህ ተናዶ ነበር በጣም። እንዴት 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 እጁን ያነሳል ሴት ልጅ ብሎ ማለት ነው እንዴ። በነገራችሁ ላይ በጣም የሚገርምና ፈታኝ በቃ ፈታኝ እንትን ነበረ፣ prank ነበር። እኔ ማለት ነው prank መሆኑን ካወኩ በኋላ ነው ሳቄ የመጣ እንጂ መጀመሪያ በቃ አቤት ወይ አይስቅም፣ ራሙ አይስቅም፣ እንትና ተውፊቅም አይስቅም። እሱማ ልምዱ ነው፣ ይሄ prank መስራት ልምዱ ነው። በጣም ነበር የሚገርመው ተመልካቾቼ፣ ወላሂ ነው የምላችሁ። ሁለት ሴት በግድ ታከብሪኛለሽ። እኔ አልወዳችሁም፣ ይቅርታ አድርግልኝ፣ እኔ ግልጽ ነኝ። አንቺ ተጣልቃ ትግቢ። ሀያት በራሷ mood ነው ያለችው። እኔም ስለፈልፍ እሷም በራሷ mood ነው ያለችው እና በቃ በግድ ታከብሩኛላችሁ፣ ይቅርታ አድርግልኝ፣ አንተ ትንሽ ትሻላለህ፣ ግን ብቻ በጣም ነው የምታስጠላኝ፣ እኔ አትመቹኝም ምናምን ብሎ አስቀየማቸው ማለት ነው። እሱ ሳይቀር ደግሞ ስድብ ጀመረ። ከዛ በኋላ ስድቡን ሲጀምር ሩታም እንዴ አንተ ትሳደባለህ፣ ስርዓት ኑር እንጂ ተከበር፣ አልከበርም ምንድነው ምናምን እኔ እኮ ራሙቴ ነኝ ብሎ አልሰራላቸውም። በጣም ገርም ነበረ። ከዛ እንዳላስቀይማችሁ ብሎ እጁን እንዳያችሁት ሲያነሳ ከዛ በኋላ አብርሽም እንዴ ማንም ዝም አይልም። በነገራችሁ ላይ መንገድ ላይ እንኳን thank you አመሰግናለሁ። መንገድ ላይ ራሱ ሄቃ ሴት ልጅ ስትመታ በአሁኑ ሰዓት የትም ዓለም ላይ ማለት ነው ማንም ሰው ዝም አይልም። የትም ሀገር አረብ ሀገር ብትሄዱ አውሮፓ ብትሄዱ ሴት ልጅ እንደዚህ አትመታም ማለት ነው። እና ራሙ ሰራላቸው በጣም prank እንዳለ አለማወቃቸው ማለት ነው። የዛሬ prank እና አብርሽ አለማወቃቸው የሚያስታውቀው በአብርሽ ንዴት ነው።
ፊቱ እንዲሁ ይናገራል። ሩታ መቼም ሴት ስለሆነች ዋጥ አርጋው ነው እንጂ ወላሂ አብርሽ ፊት በጣም በጣም የሚናገር የሚገርም ፈታኝ የሆነ እንትን ነበር፣ prank ነበረ። ለነገሩ እንደ ተውፊቅ ማን ሰርቷል prank? ያኛው ሰውዬው በጣም አሁን አሁን ተበላሽ ተጨማለቀ እንጂ ሚኪ ነበረ ያመጣው እንትን prank ኡን ሀገር ቤት በደንብ ሰርቶበት ነበር መጀመሪያ አካባቢ። ነገር ግን በኋላ ማይነካ ሰው ነካ፣ ብዙ ሰው አስቀየመ ማለት ነው። በጣም አሪፍ ነበር። ብቻ በግዳችሁ ታከብሩኛላችሁ፣ በቃ አትመቹኝም፣ እኔ ግልጽ ነኝ ምናምን ምናምን ብሎ የቅዱም የሚገርመውን ምርጥ የእራት ግብዣቸውን አይተን ሳንጨርስ በዚህ ደግሞ አልመጡም እንዴ! በቃ ቪዲዮ ስትሰሩ ነው የምትውሉት እንዴ? እናንተ ልጆች ግን ስትዞሩ ፓርክ ለፓርክ ደስ ይላል። በነገራችሁ ላይ በጣም የተዝናናችሁ ነው። እና በቃ እንቅልፋችን ትተን እኮ በጣም ስለገረመኝ ነው። በነገራችሁ ላይ የተውፊቅ prank ከጀመረ አይተውም። አሁን ደግሞ ታያላችሁ እነሱ ያስከፍሉታል፣ በእርግጠኝነት ያስከፍሉታል። ነው እንግዲህ አሪፍ ነበር፣ ብቻ ፈታኝ ነበረ። እኔ ራሴ መጀመሪያ prank ይሁን እንዴ ብዬ ነው እንጂ መግቢያ ላይ ያስፈራ ነበረ። መነጽሩ ግን ምን ሆኖ ነው? አስሬ ልወድቅ ነበር እኮ ራሙ። ካሁን በኋላ እሰረው ወይም ደግሞ ልክ የሆነ መነጽር ተሸከም። እና ተመልካቾቻችን እናመሰግናለን። ቤቱን follow እያደረጋችሁ እስቲ እኛ 200 አስገቡ። እናንተ ግን በየቀኑ ስንለምናችሁ ግን አይከብዳችሁም? ምን ችግር አለ? አርጉን አርጉን። እኛ እኮ ጠቃሚ ነገር አሁን እነሱ ባይኖሩ ሌላ ሌላ ነገር ነው የምንለቀው። ወደ ታች ብታዩ ብዙ ብዙ ነገሮች። ኧረ ጉድ! ዛሬ record ለሁለት ነው እንዴ? ለሁለት ነው record የምናደርገው ከሀያት ጋር እና ብቻ ሰዓት ሄዷል። ውዶቼ ሰላማችሁ ብዝት ይበል። አሪፍ ነበረ፣ ቆንጆ ነበረ። አይዟችሁ እኛም ቆንጆ prank እናደርጋችኋለን። ብቻ እንግዲህ እናንተ prank ተደርጋችኋል። ደህና ደሩ። መልካም ጊዜ ይሆንላችሁ። እናመሰግናችኋለን።